በሕይወታችሁ ለማንም መናገር የሌለባችሁ አምስት ነገሮች። በሕይወታችሁ ውስጥ አምስት ነገሮችን ለማንም አትናገሩ። ሁላችንም ለማንም የማናካፍላቸው ሚስጥሮች አሉን። አንዳንዴ ችግሮች ሲፈጠሩብን የሆነ ነገር ማድረግ ስንፈልግ ለአንዳንድ ሰዎች ሐሳባችን እናካፍላቸዋለን። ይህንም የምናደርግበት ምክንያት ችግራችን የቀነሰ ስለሚመስለን ወይም ከነሱ የተሻለ ሐሳብ ስለምንጠብቅ ነው። ነገር ግን አንዳንዴ ምንም ቢፈጠር ለማንም ሰው መናገር የሌለባችሁ ሚስጥሮች አሉ። ከነዚህም ውስጥ የመጀመሪያው የስኬትህን ሚስጥር ለማንም አትናገር። የስኬትህን ሚስጥር ለሰዎች ከተናገርክ እነዚያ ሰዎች አንተ ያደረግከውን በተመሳሳይ መልኩ ለማድረግ ይሞክራሉ። በዚህን ሰዓት አጋጣሚ ሆኖ አንተ በነገርካቸው የስኬት ሚስጥር እነሱም አድርገውት ካልተሳካላቸው አንተን ይጠሉሃል፣ እንዲሁም ሊወነጅሉም ይችላሉ። ስለዚህ ከዚህ በኋላ የስኬትህን ሚስጥር ለማንም አትናገር። ሁለተኛ፣ ጉድለትህን ወይንም ችግርህን ለማንም አትናገር። ችግራችን ለሰዎች ስንናገር የቀለለን የቀነሰልን ይመስለናል። ነገር ግን አንዳንድ ሰዎች ችግራችን ወይንም ጉድለታችን ተጠቅመው አሁን ካለንበት ችግር የበለጠ ይጎዱናል። አንድ እውነታ ልንገራችሁ፣ አመናችሁም አላመናችሁም 70% የሚሆኑት ሰዎች በእኛ ችግር የሚደሰቱ ሲሆኑ 10%ቱ ደግሞ ከልባቸው የሚያስቡልን ናቸው። ስለዚህ ከዚህ በኋላ ችግራችሁን ለሰው ከመናገራችሁ በፊት የሁለቱን ልዩነት ማወቅ ብቻ በቂ ነው ብዬ አስባለሁ። ሶስተኛው፣ ህልማችሁን ወይም ዓላማችሁን ለማንም አትናገሩ። በሕይወታችሁ ውስጥ ዓላማ ሊኖራችሁ ይገባል። እናም ይህን ዓላማችሁን ለማንም መናገር የለባችሁም። ምክንያቱም ለእናንተ የታያችሁ መልካም እቅዳችሁ በእነሱ አመለካከት እቅዳችሁ ምንም ጥቅም እንደሌለው ሊነግሯችሁ ይችላሉ። ይህኔ እናንተም የእነሱን ምክር ትቀበሉና ካሰባችሁት ዓላማ ትወጣላችሁ። እናም ዓላማችሁን ሳታሳኩ ትቀራላችሁ። ስለዚህ በእናንተ ሕይወት ውስጥ ማንም ሰው ጣልቃ ማስገባት የለባችሁም። እዚህ ላይ አንድ ነገር ማወቅ አለባችሁ። ከሰዎች መቼም ቢሆን ተመሳሳይ ምክርና አስተያየት አትጠብቁ። ምክንያቱም ማንኛውም ሰው የተለያየ ምልከታና አስተሳሰብ ስላለው ነው። አራተኛው፣ የምታገኙትን የገቢ መጠን ለማንም አትናገሩ። ገቢያችሁን በእርግጠኝነት ሌሎች ሰዎች ሊያውቁት አይገባም። ምክንያቱም አንዳንድ ሰዎች ከነሱ ከፍ የሚል ከሆነ የቅናት መንፈስ ያድርባቸዋል። ዝቅ የሚል ከሆነም ያንቋሿቸዋል ወይንም ይንቋቸዋል። ስለዚህ የምታገኙትን የገቢ መጠን ለማንም አትናገሩ። አምስተኛው፣ የቤተሰባችሁን ችግር ለማንም አትናገሩ። በማንኛውም ቤተሰብ ውስጥ ችግር ይኖራል፣ እናም አለምም። የአንዳንዳችን ከባድ ችግር ሲሆን የሌሎቻችን ደግሞ ቀለል ያለ ችግር ሊሆን ይችላል። ነገር ግን ችግሩ ቀላል የሚሆን ከባድ፣ የቤተሰባችሁን ገመና ለማንም አሳልፋችሁ አትናገሩ። መናገር፣ መወያየት፣ መመካከር ካለባችሁም ከቤተሰብ አባላችሁ ጋር ነው መሆን ያለበት። አመሰግናለሁ።